ሰላም፣ እንዴት ናችሁ? ውድ ተመልካቾች፣ ዛሬ የምናየው በኢሜል ላይ ወይም በኢሜላችን እንደ signature add እንደምናደርገው ማለት ነው። ኢሜላችሁን login ታደርጉታላችሁ። Login ካደረጋችሁ በኋላ ወደ email account ኣችሁ ትገባላችሁ። Email account ኣችሁ ላይ ከገባችሁ በኋላ ቀጥታ እንደዚህ አይነት inbox ውስጥ የገቡት ነገሮችን display ያደርግላችኋል። Then ወደ setup እንሂድና setup ኡን click እናደርጋለን። Setup ኡን click ካደረገን በኋላ የተለያዩ option ኦችን display ያደርግልናል። ከዛ ውስጥ see all የምትለዋን setting ኡን ትመርጡታላችሁ። እሱን ከመረጣችሁ በኋላ ይሄ አይነት environment ወይም feature ለእናንተ ያመጣላችኋል ማለት ነው። ይህንን ካመጣችሁ ወደ ታች scroll ታደርጉታላችሁ። Scroll ስታደርጉ የምታገኙት አዲስ ገና የኢሜላችሁ signature ወደ ኢሜላችሁ signature add ማድረግ ስለምትፈልጉ create የምትለዋን ትነኩታላችሁ ማለት ነው። Create የምትለውን ከነካችሁ በኋላ ስም ትሰጡታላችሁ። እኔ ዝም ብዬ በራሴ ስም name ኡን ሰጠው። Then ይሄንን create ታደርጉታላችሁ። Name ነው ያልኳችሁ ማለት ነው። እና name ሰጠሁት። ከዛ የምትፈልጉትን ነገሮችን እዚህ ጋር ትጽፉታላችሁ። ለምሳሌ የራሳችሁ ስም፣ የራሳችሁ ስልክ ቁጥር፣ የራሳችሁ ስም ከነሙሉ full name እንደማለት ነው። ከዛ የራሳችሁ ስልክ ቁጥር፣ የራሳችሁ የስራ አይነት፣ የራሳችሁ link ኦች፣ የተለያዩ ነገር ልትጽፉ ትችላላችሁ። ለምሳሌ your full name ይላል። የራስን ስም ጽፋለው። Your job title ይላል። ስራ አይነት ምንድን ነው ይላል። I can write my job title here, instructor, and የት ነው company ወይ የሚሰራው AMU ይላል። Then phone number እና ኢሜል ይላል። Phone number እዚች ጋር ጽፋለሁ። ኢሜልን ካስፈለገ dani.com ብዬ ኢሜል እንጽፋለሁ። እዚች ጋር website ይላል። አንድ አብዛኛውን ጊዜ እዚህ ጋር የሚጻፈው research publish አድርጋችሁ ከሆነ የራሳችሁ publish ያደረግባችሁት link ይኖራችኋል። ወይም ORC የሚባሉ publish ያደረግባችሁ የእናንተ site ይኖራሉ። እሱን ነው እዚህ ጋር የምትጽፉት። ከሌለ ምንም አይደለም። ሌላው ስለ እናንተ የሚገልጽ profile ከፈለጋችሁ profile ኣችሁን ትጽፉታላችሁ ማለት ነው። Then ይሄንን ጽፋችሁ ከጨረሳችሁ እዚች ጋር ወረድ ትልና signature default የሚለው ጋር none signature ነው የሚለው። ላይ ቅድም እዚህ ጋር የሰጠሁት name እዚች ጋር select ታደርጉታላችሁ። ዳኒ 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 ይላል። ከዛን ይህንን ከመረጣችሁ በኋላ save change ትሉታላችሁ ማለት ነው። ከዚህ በኋላ ለአንድ ሰው እጄ እዚህ ጋር click አድርገው ገና email compose ሲያደርግ ቅድም እዚች ጋር ያያችሁት እዚች ጋር ቅድም ያስገባ ነው ሙሉን እናገኛለን ማለት ነው። እዚች ጋር your full name ያልኩት አስታውሳችሁ ራሳችሁን እንድታስገቡ እንጂ sample የተጠቀምኩት እንደዚህ አይደለም። ስምን ከዛ የራሴ የሙያ አይነትን፣ የሚሰራበት መስሪያ ቤትን፣ ከዛ መስሪያ ቤት ያለኝ ስልክ ቁጥር፣ የ personal information እዚህ ጋር አስገባለሁ። እዚህ ጋር ወረድ ብሎ ያለኝ link ኦች ነው የሚያስገባው። ከወደዳችሁ like፣ share እንድታደርጉ thank you። ለቀጣይ በሌላ እስከምንገናኝ ቸር ያቆየን።